ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የመርሃ ግብራችን ተከታታዮች እንደምን ሰነበታችሁ? እንደምን ከረማችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብራችን ነው። ከዚህ በፊት በትግርኛና በኦሮምኛ ቋንቋ የተዘጋጁ መርሃ ግብሮቻችን እንደተመለከታችሁት ቀርበዋል። ከዚህ በኋላ በአማርኛ ቋንቋ የተዘጋጀ መርሃ ግብራችን ይቀርባል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በእግዚአብሔር ስም እንጠይቃለን። በዛሬ መርሃ ግብራችን
በማዕረግ፣ በስልጣን፣ በሀብት፣ በውበት፣ በጉልበት ይሄ ራቁትነት አይሸፈንም። ይሄ ራቁትነት የሚሸፈነው
እኛ አንየው በስጋ እንደ ዮሐንስ በቅተን እንጂ ያም ቤተ መቅደስ ይሄም ቤተ መቅደስ አንድ ነው። ያ ቤተ ክርስቲያን ያ ቤተ ክርስቲያን ይሄም ቤተ ክርስቲያን አንድ ነው። ስለዚህ በጥቅሉ ጥላ የሚባለው ህንፃው ነው።
ደሞዝ ታግዷል ከማለት ይልቅ ስጋው ደግሞ እንዳትቀበል፣ ቤተ እግዚአብሔር እንዳትገባ፣ ከምዕመናን እንዳትገባ፣ መንፈሳዊ አገልግሎት እንዳትሳተፍ ተብሎ መንፈሳዊ ሕግ ይሰራበታል። ግን ሰው ደግሞ
ነቢይን በነቢይ ስም የሚቀበል የሚለውን ማለት ነው። ይሄ ቅዱሳንን የሚቀበል ተብሎ በቅዱሳን ምልጃም ይተረጎማል በአንዱ ትርጓሜው። በሌላ በኩል ደግሞ ለክርስቶስም ተብሎ ይተረጎማል። ምን ማለት ነው?
መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ እልል በሉ አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ እልል በሉ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ እልል በሉ አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ እልል በሉ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ እልል በሉ አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ እልል በሉ አዳነን በማይሻር ቃሉ። ስለ ዝማሪያችን የዝማሬው ባለቤት አምላካችን ቅዱስ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እየተመለከታችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ውድ የመርሃ ግብራችን ተከታታዮች፣ ባለፈው ሳምንት በአዲስ አበባ ሀገረ ስብከት በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ሰኔ 3 2010 ዓ.ም ትምህርተ ድኅነት ዘኦርቶዶክስ ተዋሕዶ በሚል ርዕስ ሰንበት ትምህርት ቤቱ ሰፋ ያለ መርሃ ግብር ማዘጋጀቱ ይታወሳል። የቴሌቪዥን ክፍላችንም በመርሃ ግብሩ በቦታው በመገኘት መርሃ ግብሩን ሳምንት ቀርቦልናል። ዛሬም ደግሞ የስብከት አገልግሎቱን ይዞልን ቀርቧል። ወደ ትምህርቱ እናልፋለን።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በክርስቶስ ክርስቲያን የተሰኛችው የክርስቶስ ቤተሰቦች እንደምን ዋላችሁ? የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። የተሰወረውን የወንጌል ምስጢር ለሁላችንም ይግለጽልን። ሰው የሰይጣንን ቃል ሰምቶ የእግዚአብሔርን ትእዛዝ በመሻሩ ምን ሆነ ከሚለው ስነሳ፣ አንደኛ በእግዚአብሔር ፊት ኀፍረት ተሰማው። ያ በእግዚአብሔር ፊት ቆሞ ከአምላኩ ጋር ሲነጋገር የነበረው የሰው ልጅ የአምላኩን ትእዛዝ ጥሶ የዲያብሎስን ወይም የእባብን ድምፅ ሰምቶ ሲሳሳት መጀመሪያ የሰው ልጅ ኀፍረት ነው የተሰማው። በአምላኩ ፊት መቆም አልቻለም። ራቁቱንም እንደሆነ አወቀ። በኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆነ አወቁ። ዓይነ ልቦናቸው በራ። በጎ በጎ ነገርን ሲያውቁ የነበሩ አዳምና ሔዋን አሁን ግን ክፉንም አወቁ። በኋላ ላይ ልናነሳው እንኳን ብንችልም በእንደዚህ አይነት ሁኔታ የወደቁትና ወድቀውም ደግሞ ተሸሽገው የነበሩት አዳምና ሔዋን ምንም እንኳን ራቁትነታቸውን በቅጠል ለመሸፈን ቢፈልጉም የሕሊና ራቁትነታቸውን ግን መሸፈን አልቻሉም። መጽሐፍ ቅዱስ ይህንን በማያያዝ በተለይ ስለኛም የሚናገረው ቃል አለ። ብዙዎቻችን ዛሬ ራቁታችንን መሆናችንን ልብ የማንልበት ጊዜ አለ። ሰው በውስጡ ዳኛ አለው። ያም ዳኛ ሕሊና ነው። ጨርቅ የማይሸፍነው፣ ጨርቅ እንኳን እንደዚህ ብንለው በጨርቅ ሊሸፈን የማይችል ሕሊና ውስጡ አለ። እንደውም መጽሐፍ ቅዱስ ራዕየ ዮሐንስ ምዕራፍ 3 ቁጥር 18 ላይ የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈም የራቁትነትን ኀፍረት እንዳይገለጥ ነጭ ልብስ እንድታይም ዓይኖችን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ ይላል። ሰው ኃጢአትን ሲሰራ በአምላኩ ፊት ራቁቱን ነው የሚቆመው። በማዕረግ፣ በስልጣን፣ በሀብት፣ በውበት፣ በጉልበት ይሄ ራቁትነት አይሸፈንም። ይሄ ራቁትነት የሚሸፈነው ወደ እግዚአብሔር በመምጣት ነው። ስለዚህ የሰው ልጅ በእግዚአብሔር ፊት ኀፍረት የተሰማውና በፊቱ መቆም ያልቻለው፣ በለበሰው ቅጠል ራቁትነቱን ሊሸፍን ያልቻለው በኃጢአቱ ምክንያት ነው። ሁለተኛ፣ በእግዚአብሔርና በሰው መካከል ያለው ኅብረት ተበላሸ፣ ተቃወሰ። ስለሆነም ሰው ከእግዚአብሔር ፊት መሸሽ ጀመረ። ዘፍጥረት 3:8 ላይ ሸሽቶ ተደብቆ ላያመልጥ፣ ነገር ግን ሰው በኃጢአቱ ምክንያት በእግዚአብሔር ፊት መቆም ባለመቻሉ መኮብለል ጀመረ፣ መሸሽ ጀመረ። እንዲሁም ላያድኑት ላይጠብቁት በሚችሉ ቅጠል ውስጥ ተሸሸገ ይላል ዘፍጥረት ምዕራፍ 3 ቁጥር 8 ላይ። እንደውም ይህንን ስህተት ከሰሩ በኋላ የእግዚአብሔርን ድምፅ በገነት መካከል ሲመላለስ አዳምና ሔዋን ሰሙ። በሰሙ ሰዓት ሄደው ተደበቁ። ሙሉን ታሪክ ዘፍጥረት 3 ላይ ታገኙታላችሁ። ስለምን ቃል እያሰማ እግዚአብሔር መጣ? ድምፅ እያሰማቸው አዳም አዳም ወዴት ነህ እያለ እንደ ሰው እግር ኮቴ ድምፅ እያሰማ እግዚአብሔር ለምን መጣ ቢሉ ሊቃውንቱ በሚተረጉሙበት ሰዓት እንዳይደነግጡ እንዳይፈሩ ብሎ እግዚአብሔር አምላክ ድምፅ እያሰማቸው መጣ። እነሆ አሁን ዛሬ ባለቤትም ቢሆን ጎረቤትም ቢሆን ከውጭ በሚመጣበት ሰዓት ከቤት ያለ ሰው እርቃኑን ቢሆን ወይም ጉዳይም ቢያደርግ እንዳይፈራ እንዳይደነግጥ ድምፅ እንደምናሰማው እንደምን ወይም እንደምናንኳኳ። መቼም ዘው ብለን በርግደን አንገባም። አንዳንዶቻችን ስርዓት ካለማወቅ በውስጥ ያለ ሰው እንዳይፈራ እንዳይደነግጥ አንኳኩተን ወይም ድምፅ አሰምተን የምንገባው። ልክ እንደዛው እግዚአብሔር እንዳይፈራ እንዳይደነግጥ ድምፅ እያሰማው መጣ ይላል። ክብር ምስጋና ይግባው። አንድም ድምፅ እያሰማው ለምን መጣ ቢሉ ሁለተኛ ከመበደል ለማዳን ኃጢአት ሰርተው ነው። ዝም ቢላቸው ኖሮ አላወቀብንም ብለው ወደ ሁለተኛ በደል ይሄዱ ነበር። ልክ ዛሬ እኛ እኮ የምናደርገው ይሄ ነው። አልታወቀብንም አላወቀብንም ብለን እንደ በመጀመሪያው ኃጢአታችን ብንቀጣ ወደ ሁለተኛው ኃጢአት አንሄድም ነበር። እንደውም ሮሜ ምዕራፍ 2 ላይ ይገልጸዋል ቅዱስ ጳውሎስ የእግዚአብሔርን መቻል የእግዚአብሔርን ትዕግስት እንዴት ትንቃለህ? በመበደልህ ኃጢአት በመስራትህ ንስሐ መግባት ሲገባ ልብን ታደነድነዋለህ። ምን ብለህ? እግዚአብሔር አያውቅም ብለህ። ምን ብለህ? እግዚአብሔር የለም ብለህ። እግዚአብሔርማ ቢኖር ኖሮ በዚህ ኃጢአቴ ይፈርድብኛል ብለህ ይፈርድብኝ ነበረ። አሁን ግን ያልፈረደብኝ አንድም እግዚአብሔር አያውቅም፣ በሌላም በኩል ደግሞ ወይ እግዚአብሔር የለም ብለህ ልብን ታደነድናለህ። እንዲህ ልባቸውን በሚያደነድኑ ሰዎች የእግዚአብሔር ቅን ፍርድ በኋለኛው ዘመን ይገለጣል ይላል። ክብር ምስጋና ይግባው። ለዚህ ነው ድምፁን እያሰማ በገነት መካከል የእግዚአብሔር ድምፅ ተሰማ የሚለው ይህንን ያመለክታል ማለት ነው። ሶስተኛ በሰውና በሰው መካከል የነበረው አንድነት ፈረሰ። እንግዲህ በዛ ሰዓት የነበሩት አዳምና ሔዋን ናቸው፣ ሌላ የለም። በእነዚህ እንኳን መካከል የነበረው አንድነት ፈረሰ። አንደኛው ራሱን ጻድቅ ለማድረግ ሌላውን ጥፋተኛ አድርጎ ማቅረብ ጀመረ። ሰው ትእዛዝ ሲጥስ መፈራረድ ጀመረ። አሁን በዓለም ላይ ያለው የመፈራረድ አንተ ነህ ጥፋተኛ፣ አንተ ነህ ጥፋተኛ ብሎ ሰው ራሱን ጻድቅ አድርጎ ሌላውን የመኮንን ነገር ከዛ የተጀመረ ነው። የሚገርማችሁ ይሄ ዘፍጥረት 3:12 ሳነበው እንደሚል ቃል አለ። ከኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላው። አዳም በዚህ ንግግሩ ጥፋተኛ የነበረችው ሴቷ ናት ወይም ሔዋን ናት ማለት ብቻ ሳይሆን ውስጠ ሚስጥሩን ራሱ ስንመረምረው አንተ የሰጠኸኝ ብሎ የእግዚአብሔርን ስጦታ እንደ ስህተት አድርጎ ነው ያስቀመጠው። አንተ የሰጠኸኝ ሴት፣ እግዚአብሔር የሚሰጠው ስጦታ የጥፋት ስጦታ መቼም አይደለም። እሷ ናት ያሳሳተች። እንደውም እግዚአብሔርን ወደ መኮነን እግዚአብሔር ራሱ የተሳሳተ አድርጎ ነው አዳም ያስቀመጠው ራሱን ለማዳን።
ራሱን ጻድቅ ለማድረግ ሌላውን መኮንን ጀመረ። የሰው የውድቀት ታሪክ ይህን ያስተምረናል። አራተኛ ስቃይ፣ ጭንቀት፣ ሽብር፣ እነዚህ ሁሉ ኃጢአትን ተከትለው መጡ። በሰው በደል ምክንያት ምድር ሁሉ ከእርግማን በታች ወደቀች። ቤታችሁ ዘፍጥረት ምዕራፍ 3 ከቁጥር 16 እስከ 17 አንብቡ። ከሰው ውድቀት በፊት በገነት ሰፍኖ የነበረው ሰፊ ሰላም ጠፋ። ያ ጭቅጭቅ፣ ያ ሽብር፣ ያ ስቃይ፣ ያ ጭንቀት ዓለምን አሁንም ተከትሏታል። እንደው የዓለም መንግስታት በጠረጴዛ ዙሪያ እየተሰበሰቡ ሁልጊዜ ቢደራደሩ ለአዳም ልጆች ፍጹም የሆነ ሰላምን ሊያመጡ አልቻሉም፣ ሊያመጡም አይችሉም። በገነት ሰፍኖ የነበረው ያ ጸጥታና ሰላም አሁን በዚህ ምድር ላይ ሊኖር አይችልም። ይሄ የሆነው ሰው በመውደቁ ኃጢአት በመስራቱ፣ ይሄም ማለት የእግዚአብሔርን ትእዛዝ ጥሶ ሽሮ ተላልፎ በመገኘቱ የመጣበት ጥፋት ነው። አምስተኛ ለሕይወት የተፈጠረ ሰው ለሞት ተገዢ ሆነ። ለሞት ተገዢ በመሆኑ በመሞቱም የእንስሳት ጓደኛ ተባለ። ሕያው ሆኖ ለክብር እንደ መላእክት እግዚአብሔርን እያመሰገነ እንዲኖር የተፈጠረ ሰው በስህተቱ አማካኝነት በስጋውም በነፍሱም ሞት ተፈረደበት። በስጋው ሟች በመሆኑ የእንስሳት ጓደኛ እስከመባል ደረሰ። መጽሐፍ ቅዱስ እንዲህ ይላል፣ ላንብላችሁ እችላለሁ። መጽሐፈ መክብብ ምዕራፍ 3 ቁጥር 19 ላይ የሰው ልጆችና የእንስሳት እድል ፈንታ አንድ ነው፣ በስጋ በመሞቱ ነው። ሰው ከእንስሳ በትንሣኤው ይለያል፣ ግን በመሞቱ መሰለው። ለሞት ያልተፈጠረ ሰው ሞተ። ድርሻው ትክክል ነው። አንዱ እንደሚሞት ሌላውም እንዲህ ይሞታል፣ ሁሉም ከንቱ ነውና ሰውን ከእንስሳ ብልጫ የለውም አለ። ይህ እንደ መናፍቃን ወይም እንደ ጆቫዎች አተረጓጎም አይደለም ቤተክርስቲያን የምትተረጉመው። ግን በስጋው ሟች ሆኖ በመገኘቱ እንደሚሞቱ እንስሳ በመምሰሉ የእንስሳት ጓደኛ ተባለ። መዝሙር 48 ቁጥር ላይም አእምሮ ያለው ዕውቀት ያለው ክቡር የሆነ የሰው ልጅ አእምሮ እንደሌላቸው እንደሚጠፉ እንስሶች መሰለ አለ። የሰው ሕይወት በኃጢአቱ ምክንያት ትእዛዝ በመተላለፉ በረጋፊ የዱር አበባም ተመሰለ። መዝሙረ ዳዊት መዝሙር 102 ከቁጥር 14 እስከ 16፣ ያዕቆብ ምዕራፍ 4 ቁጥር 14። ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል፣ ንፋስ በነፈሰበት ጊዜ ያልፋልና። ሕይወታችን ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ነው። እንዲህ የተባለው ሰው በኃጢአቱ በመውደቁ ነው። እድሜውም አጭር ሆነ። እንደውም ዳዊት በመዝሙር 89 ከቁጥር 9 እስከ 10 ላይ ዘመኖቻችን እንደ ሸረሪት ድር ይሆናሉ አለ። ጠዋት ታይቶ በኋላ ተጠርጎ እንደሚጠፋ የሸረሪት ድር ይሆናሉ። ኃጢአት ያመጣብን መዘዝ ነው። ሌላ ሰው ኃጢአትን በመስራቱ የኃጢአት ደሞዝ ተከፈለው። እንደውም ሮሜ 6:23 ላይ እንዲህ ይላል፣ የኃጢአት ደሞዝ ምንድን ነው? ሞት ነው። በቃ የተከፈለው ደሞዝ። ወደዛ ሀተታ አልገባም፣ ግን ደሞዝ ነው የሚለው። ደሞዝን እናንተ ተርጉሙት፣ ደምና ወዝን አያይዙት። ብቻ የኃጢአት ደሞዝ ሊከፈለው ስለሚገባ የኃጢአትን ደሞዝ የሰው ልጅ ተቀበለ፣ ያም ሞት ነው ይላል። በቃ በስጋም በነፍስም ሞት ተፈረደበት። ስድስተኛ ከገነት ተባረረ፣ በሩም በእሳት ሰይፍ ተዘጋባቸው። ዘፍጥረት 3:23 ላይ እግዚአብሔር አምላክ ከኤደን ገነት አስወጣው ይላል። ካስወጣው በኋላ በሩን በመላእክት አስጠበቀ። ሊቃውንት የሚተረጉሙትን ነገር ጠቀስ አድርጌ ማለፌ ተገቢ ይመስለኛል። ከገነት ካስወጣው በኋላ አዳምን በሩ ላይ የገነት በር ላይ የእሳት ሰይፍ የያዙ ተፈጥሯቸውም ያ ነው የምትገልባበጥ ይላል እዛ ላይ የእሳት ሰይፍን የያዙ መላእክትን ገነትን እግዚአብሔር በሩን አስጠበቀው። ካባረረ በኋላ ኤደን ገነትን በሩን በመላእክት ለምን አስጠበቀ ቢሉ አዳም ሐዘን እንዲጸናበት ፈልጎ ነው ይላሉ አባቶቻችን። ሐዘን እንዲጸናበት ብሎ ነው። ለምን? ፈጽሞ ቢጣላኝ ነው እንጂ መላእክትን ያስጠበቀብኝ። ፈጽሞ ባይጣላኝማ ኖሮ መላእክትን ጠባቂ አድርጎ አያውቁም። ይሄ እኮ በሀገር ደረጃ ወዳጅ የነበሩ ሀገሮች ሲጣሉ ጠባቂ ድንበር እንጠር እንደዚህ እንጠር ይላሉ። ወዳጅ የነበሩ ሀገሮች ጦርነቱ ሲገቡ ያው ድንበር እንለያይ ነው የሚሉት። አንድም መላእክትን ያስጠበቀበት ምክንያት አባታችን አዳም ተስፋ እንዳይቆርጥ ነው። ተስፋ እንዳይቆርጥ ነው። እንዴት? ቢጣላኝማ ፈጽሞ ቢተወኝ ቢጣላኝማ ያቺ በተድላ በደስታ በክብር በሰላም በጸጥታ እኖርባት የነበረችውን ገነት ከማስጠበቅ ይልቅ ለሌላ ይሰጥብኝ ነበረ። ግን ለሌላ ከመስጠት ይልቅ ማስጠበቁ ፈጽሞ እንዳልተወኝ የምረዳበት ነው ብሎ አዳም ተስፋ እንዳይቆርጥ እግዚአብሔር አምላክ ምን አደረገ? ገነትን በመላእክት ማስጠበቅ ጀመረ። የፍቅሩ ምልክት ነው። ክብርና ምስጋና ይግባው። ያ ደግሞ ንስሐ እንዲገባ ያደርገዋል ማለት ነው። ተስፋ እንዲያደርግ ያደርጋል። ብመለስ፣ ብጸጸት፣ ባለቅስ፣ ባነባ ይቅር በለኝ ብለው ያቺ የሚያስጠብቃትን ገነት መልሶ ይሰጠኛል ብሎ ንስሐ መግባት እንዲችል ገነትን በመላእክት አስጠበቀ ነው የሚሉት አባቶቻችን። እንግዲህ ሰው በኃጢአት ከወደቀ በኋላ የሚከተለው ነገር ሆነበት። በተለይ የቅዱስ ጳውሎስን ትምህርት አንስቼ ቅድም ብያቸዋል መግቢያ ላይ፣ ይሄ የድህነት ትምህርት ሰፊ ነው። እንኳን በ35 ደቂቃ በአንድ ዓመት በሁለት ዓመት ላይዘለቅ የሚችል ነው። ግን ዋና ዋና ሀሳቦችን ለመግለጽ እፈልጋለሁ፣ እሞክራለሁ። ሰው በኃጢአት ከወደቀ በኋላ የሚከተለው ሆነ። ሀ ከኃጢአት በታች ሊሆን የተሸጠ የሥጋ ሰው ሆነ። ሮሜ 7:14 ላይ ምን ይላል? እኔ ግን ከኃጢአት በታች የተሸጥኩ የሥጋ ነኝ፣ በሥጋዊ በደማዊ ሥራ ተስቤ እኔ ለኃጢአት ተሸጬ እኖራለሁ። ሰው ይሄ ነው የሆነው። ሰው በኃጢአት ከወደቀ በኋላ በስጋዊ በደማዊ ነገር እየተሳበ ለኃጢአት የተሸጠ ሆነ። የሚያደርገውን የማያውቅ፣ የሚጠላውን የሚያደርግ፣ የሚወደውን ደግሞ የማያደርግ ሆነ። የሰው ልጅ ልክ ትእዛዙን በጣሰ ሰዓት ሕይወቱ እንዲሆነ ደግሞ አለው የሚያደርገውን የማያውቅ ሆነ። የሰው ልጅ የሚያደርገውን የማያውቅ ማለት ደግሞ የሚጠላውን የሚያደርግ እየጠላው ያደርጋል፣ የሚወደውን የማያደርግ የማይፈጽም ሆነ። ኃጢአት እኮ ማለት ነው። ኃጢአትን አንወድም፣ የማንወደውን ኃጢአት ግን እንሰራለን። ሮሜ 7 ላይ እዛው ላይ እንዲህ ይላል፣ የማደርገውን አላውቅምና የምጠላውን ያን አደርጋለሁ። በሥጋዬ በጎ ነገር እንዳይኖር አውቃለሁ፣ ፍቃድ አለኝና መልካሙን ማድረግ ግን የለኝም ይላል። ሮሜ 7 ከቁጥር 15 እስከ 20 ላይ በውስጤ ኃጢአት አለ፣ በውስጤ ሰይጣን አለ። ስለዚህ የምወደውን ነገር እንዳላደርግ የምጠላውን ነገር የምፈጽም ሆኛለሁ አለ። ይሄ የሆነው ሰው በኃጢአት ከወደቀ በኋላ ነው። ሀ በእግዚአብሔር ሕግ ደስ እንኳን ቢለው የኃጢአት ምርኮኛ ሆነ። ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ባለ በኃጢአት ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለው። እዛው ሮሜ ምዕራፍ 7 ቁጥር 23 ላይ ተጽፎ የምታገኙት ነው። በመጨረሻ ትግሉ ራሱን ለማዳን የሚያደርገው ጥረት የመርገም ጨርቅ ሆነበት የሰው ልጅ። ከዚህ አንጻር በኃጢአት የወደቀ የሰው ልጅ እንዲህ ብሎ ጮኸ፣ እኔ ምንኛ ጎስቋላ ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ብሎ ጮኸ። ትግሉ ራሱን ለማዳን የሚያደርገው የሚሰዋው መስዋዕት፣ የሚጸልየው ጸሎት፣ የሚያደርገው የጽድቅ ሩጫ ሁሉ እንደ መርገም ጨርቅ ተቆጠረበት። ስለዚህ በኃጢአት የወደቀ የጎሰቆለ ሰውነቴ ማን ነው ሊያድነኝ የሚችለው?